ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ዋርካ የተሰኘውን ሳምንታዊ ፕሮግራማችን እነሆ አሁን ጀምሯል። ዋርካ ፕሮግራማችን አገልጋዩን ተቋምና ተገልጋዩን ተቋም ፊት ለፊት በማገናኘት አገልጋዩ ተቋም እየሰጣቸው አገልግሎቶች እንደዚሁም ደግሞ ተገልጋዩ ማህበረሰብ እየወሰዳቸው ያሉ አገልግሎቶች ምን ይመስላሉ ስንል ፊት ለፊት የዋርካ ፕሮግራማችን ድልድይ ሆኖ የሚያገለግልበትና የሚያገናኝበት መድረካችን ነው። የተለያዩ ጥያቄዎች ይነሳሉ፣ ሀሳቦች ይሰጣሉ።
በዛሬ የዋርካ ዝግጅታችን በከተማ ውበትና አረንጓዴ ልማት ቢሮ የስራ እንቅስቃሴ ላይ የምናደርግ ይሆናል ውይይታችንን። እንግዲህ ይህንን ውይይት ለመታደም ከ11ዱም ክፍለ ከተሞች የተውጣጡ ነዋሪዎችና ባለድርሻ አካላት እንዲሁም የቢሮ ኃላፊ ዋና ስራ አስኪያጅ ወይዘሮ ይመኙሻል ታደሰ እዚህ ተገኝተዋል። ይህንን ዝግጅት ወደ እናንተ ከአዲስ ሚዲያ ኔትወርክ ጋር በጋራ በመተባበር የሚያደርሰው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ነው። እስከ ዝግጅታችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን።
የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ብዙ ስራዎች እየሰራ ያለበት ሁኔታ አለ። ከችግኝ ተከላም ስናየው አሁን ብዙ ችግኞች ይተከላሉ። ያው መትከል እንጂ ብዙ ጊዜ እንክብካቤ ላይ እጥረት አለ የሚል እንትን አለኝ። አሁን በቀደም የተተከሉ ብዙ አሉ፣ ከዛም በፊት የተተከሉ አሉ። ግን እንክብካቤ ላይና እየሄዱ ተክሎ መሄድ እንጂ ተመልሶ ያለ ማየት ነገሮች አሉ። እነዚህስ ቀጣይ ለማን ናቸው የሚሰጡት? አሁን በዚህ ዓመት የተተከሉ ብዙ አሉ። ሊንከባከባቸው የሚችለውና ሊያያቸው የሚችለው ማን ነው?
በቋሚነት የችግኙን የሚንከባከብ ራሱን የቻለ አንድ ተቋም ለምን አይመሰረትም የሚል ሀሳብ ነው ያለኝ። ምን ያህል ያዋጣል የሚል ወይም ደግሞ ማፈራረም፣ ተቋማት የተከሉትን ችግኝ በሰነድ የማፈራረም ስራ ቢሰራ ምን ያህሉን አጽድቀሃል ተብሎ በመጨረሻ መጠየቅ የሚቻልበት መንገድ ቢመቻች የሚል አለኝ። እና ሌላው የህብረተሰብ ተሳትፎ ላይ ነው። የህብረተሰብ ተሳትፎ ሐምሌና ነሐሴ ጥሩ ነው፣ እውነት ለመናገር ከሰኔ ጀምሮ ጥሩ ነው። ቅድም ተብሏል። ይተከላል ችግኝ፣ ከዛ ተንከባካቢ የለውም፣ ባለቤትም የለውም in fact። ስለዚህ እሱም በቋሚነት ህብረተሰቡ የኔ ነው ብሎ የሚንከባከብበት መንገድ ለምን አይመቻችም የሚል ነገር አለ። ጥሩ ነው። አንድ በዘመቻ እንተክላለን፣ ጥሩ ነው። ግን ለምን በጋው ላይ አይቀጥልም የህብረተሰብ ተሳትፎ?
የደን ሽፋናችን እንግዲህ 2.8% ከነበረው ወደ 17% ከፍ ብሏል። በእነዚህ 5 ዓመታት በሚደረገው የችግኝ ተከላና እነዚህ ችግኝ ተከላዎች ላይ ሁላችንም ተሳትፈናል አይደለ? ያልተሳተፈ አለ? አሁን እንክብካቤውን ግን ወደ ሌላ ለምንድን ነው የምንወረውረው? ለምንድን ነው እኛስ ተንከባክበናል ወይ ብለን ራሳችንን የማንጠይቀው? እስቲ የተከለውን ችግኝ የተንከባከበ ያሳደገ ያለበትን ደረጃ የሚያውቅ በተቋም ደረጃም ሊሆን ይችላል፣ በግልም ሊሆን ይችላል አይደለ? ምን ያህሎቻችሁ ተንከባክባችኋል? ምን ያህሎቻችሁ ትከታተላላችሁ? ትላንትና የተከልነውን ችግኝስ ምን ያህል ለመከታተል ለመንከባከብ አስበናል፣ አቅደናል? ወደ ራሳችን መመልከት ያስፈልጋል። ይህ የጋራ ኃላፊነት ነው አይደለ? በመንግስት ወይም ደግሞ በሌሎች በድርጅቶች ብቻ የሚሸፈን ስላልሆነ እኛም ወደ ራሳችን ተመልክተን ምን ያህሎቻችን እንንከባከባቸዋለን ብለን ብንመለከት ጥሩ ነውና ይህ ተሞክሮ ያለው ደግሞ ቢያካፍለን ደስ ይለናል።
ተክል ተክለናል፣ ችግኞቹን ተክለናል። ግን ባለቤቱ ማን ነው የሚለው ሁሉ ወደዚህ ነው የሚወረውረው። እኔ ባለቤት ነኝ፣ እኔ ባለቤት ነኝ። ትላንት ተክያለሁና ልጄን ወልጃለሁና አሁን እንዴት ነው የሚያየው? ማየት አለብን፣ ማሳደግ አለብን።
እኛስ ምን ያህል ትኩረት ሰጥተን የተከልናቸውን እናለማለን፣ እንንከባከባለን የሚለው ነገር እኛ እንደ ምክር ቤት ክፍለ ከተማ ምክር ቤት ዋና አፈ ጉባኤ የያዝነው ቦታ አለ። በዚሁ ለማሳወቅ ስለፈለኩኝ አስኮ ሁለተኛ ደረጃ ትምህርት ቤት አፈ ጉባኤውን ይዘውት የምክር ቤቱ አመራሮች አባሎችን በማስተባበር ይተክላል፣ ይንከባከባል። ይሄ ትምህርት ቤት በአግባቡ ማየት ይቻላል። አዲስ ሚዲያ ይሄንን ማየት ይችላል። አስኮ ሁለተኛ ደረጃ ትምህርት ቤት ላይ የሚለው ነገር ለመውሰድ ፈልጌ ነው። ችግኞች እንተክላለን። የጽድቀት መጠናቸው ምን ያህል ነው የሚለው ነገር ትኩረት ያሻዋል። አሁንም ትኩረት ያሻዋል የሚለው ነገር በዚህ ትኩረት ቢሰጠው።
የተተከለው ችግኝ መቀጨጭ ይታይበታል፣ ያለማደግ ይታይበታል። ይሄንን ክትትል ቢያረግ ባለድርሻው። በተረፈ እንደ ልደታ ክፍለ ከተማ ችግኝ አተካከል የኮሪደሩ በአካባቢ ላይ የሚተከለው ጥሩ ነው፣ መልካም ነገር አለው።
በወንዝ ዳር አካባቢ ሲተከል ምን አይነት ጥናት አድርጋችኋል? የመንሸራተት የግንብ ስለሌለው አደጋ ስለሚፈጥር ብታዩት።
እንደኛ ወረዳ አሁን በቅርብ ቀን የተከልናቸው ችግኞች ከፌዴራል ጀምሮ እያንዳንዱ እየተፈራረመ ራሱ ግለሰቡ ሰላም ሰራዊቱ የተከለበት ቦታ ሄዶ እንዲከባከብ ተፈራርመናል። ምክንያቱም ግድ ስለሆነ ችግኞች ካልተንከባከብናቸው ምንም ትርጉም ስለማይሰጡ ማለት ማደግ አለባቸው።
የዚህ ውሃ management ችግር ላይ ክፍተት ብለን ትልቅ እንትን ብለን የምንለው በጋ ላይ የሚከሰቱ የውሃ እጥረት መሰረት ያደረገ ነው።
ከእንክብካቤ ማህበራት የተነሳ ጥያቄ ነው። በጽሁፍ እድል ካላገኙት ማነሳለሁትና አንድ ውል ሲሰጥ 5000 ካሬ ነው የሚፈቀደው። ነገር ግን አቅም የመስራት አቅም እያለን ለምንድን ነው የሚገደበው የሚል ጥያቄ ተነስቷል። ይሄ ነገር እውነት ከሆነ፣ የሚገደብ ከሆነ፣ አቅም ካለ መስራት ከቻሉ የእንክብካቤ ችግር በስፋት እያለ ለምንስ ነው የሚገደበው?
ከዚህ ከእንክብካቤ የማህበራት ቦታ አሰጣጥ ጋር በተመለከተ ገደብ ሳይሆን አንድ ማህበር 10 አባላት የያዙት ማህበር መሰረት አድርገን ለአንድ አንዱ manage ሊያደርግ የሚችለው ጥናት አለን። በጥናቱ መሰረት ከ500 እስከ 1200 ነው ካሬ ሜትር handle ሊያደርግ ይችላል ነው። ሙሉ በሙሉ እዛ ውስጥ የሚሰራ activity ሰፋፊ ስለሆነ ማለት ነው። ብዙ ጊዜ የዚህ አጠቃላይ እንትኑን ስንመለከተው 5000 ካሬ ሜትር ስንሰጥ እዛ ውስጥ የሚሰሩ ቅድም ያልኳቸው 14 activity ዎች አሉ። እንደ አስፈላጊነቱ ማህበራት አባሎቻቸው 12 ከዛም በላይ ከሆነ 6000 ካሬ 6500 ካሬም የምንሰጣቸው አሉ ማለት ነው። ግን continuity ነት ያለው ተከታታይነት ያለው ብዙዎቹን እያስተካከልናቸው የመጣ continuity ነት ያለው ተከታታይነት ያለው ቦታ ከሆነ እዛው አንድ ላይ ያደርጉታል። አንዳንድ የሚነሱ ጥያቄዎች ምንድነው? ቦታዎቹ ይበጣጠሱና ለ management ያስቸግራሉ። እነዛን እንያዝ ተብሎ የሚቀርቡ እንትኖች ላይ ትንሽ ያስቸግራል። ከዛ ውጪ ግን እንዳልኩት 500 ካሬን አንድ አባል የማህበር አባል አርሞም ኮትኩቶም እዛ ውስጥ ያለችዋን የኮምፖስት አድርጎ manage አድርጎ አጠቃላይ ይሰራታል የሚል ነው እንግዲህ ያለን በስታንዳርድ መሰረት አድርገን ባጠናነው ታሳቢ አድርገን 5000 ካሬ ለ10 አባላት የምንሰጣቸው manage ሊያደርጉት የሚችለውን activity መሰረት አድርገን ማለት ነው። ይሄን መሰረት አድርጎ ነው እየሰጠን ያለ ነው። እንደ አስፈላጊነቱ ደግሞ ኩታ ገጠም ሆኖ ለሌላ ማህበር መስጠት የማይቻል ተጨማሪ 1000 1500 ካሬም ካለ ደግሞ እሱንም አባላት እንዲጨምሩ አድርገን፣ ምክንያቱም manage ማድረጉ ላይ ከባድ ነው። ሳር አጨዳ ሲል ዛሬ መስራት ያለበትን በሳምንት አንድ ጊዜ ሳር መታጨድ አለበት እንላለን። ስለዚህ ያቺን ቢያንስ ዛሬ ጀምሮ ዛሬ መጨረስ አለ። አረም ዛሬ ማረም ያለበትን 500 ካሬ ማረም አለበት። ስለዚህ እያንዳንዱ activity የራሷ የሆነ የስራ እንትን አላት፣ timing አላት። ያን timing መሰረት አድርገን ነው እስካሁን የሰጠነው።
በርካታ ችግኞችን እንተክላለን በየአመቱ። ህዝብ በዘመቻ ወጥቶ በተለይ የአረንጓዴ አሻራን በሁለት አይነት መልኩ ነው እኔ የአረንጓዴ ልማትን የማየው። አንደኛው የአረንጓዴ ልማት ተቋሙ አስቦ አቅዶ ዲዛይን ሰርቶ የሚያለማቸው ቦታዎች አሉ። ፓርኮች፣ የመንገድ ዳርቻዎች፣ የመንገድ አካፋዮች የመሳሰሉት የህዝብ መናፈሻ ቦታዎች አቅደን ፕላን አድርገን ዲዛይን አዘጋጅተን የምናለማቸው አሉ። በሁለተኛ መልኩ ደግሞ በአረንጓዴ አሻራ በከተማ ዳርቻዎች፣ በክፍት ቦታዎች፣ በወንዝ ዳርቻዎች በጣም ብዙ ህዝብ ወጥቶ በርብርብ የሚተከሉ ችግኞችም አሉ ማለት ነው። ስለዚህ በሁለት በኩል ነው የአረንጓዴ ልማት ያለው። እነኚህን እኛ በአቅደን ፕላን አድርገን ዲዛይን አድርገን የምናለማቸውን የአረንጓዴ ቦታዎች system ዘርግተን ተቋሙ system ዘርግቶ ደንብ manual ኦች አዘጋጅቶ ማህበራትን አደራጅቶ እንድንንከባከብ ይደረጋል። እንንከባከባቸዋለን። የእንክብካቤ ስራው የራሱ የሆነ ክፍተት ቢኖርበትም ማለት ነው። እነኚህን በከተማ መሀል የምናያቸውን አደባባዮችን፣ ዳርቻዎችን፣ አካፋዮችን ወደ 403 የሚጠጉ ማህበራት minimum 10 10 አባል ቢኖሯቸው ወደ 4300 ያህል ሰው direct ከዚህ ስራ ጋር ግንኙነት ያለው ማህበር፣ በተጨማሪ በየወረዳው ያሉ ፈጻሚዎች አሉ። ይህን ስራ በባለቤትነት ወስደው የሚንከባከቡ። ሌሎች እነኚህ በእንትን ላይ የሚተከሉ ከዚህ ካልኳችሁ formwork ውጪ በአረንጓዴ አሻራ በተለያዩ ከተማ ዳርቻዎች፣ ጋራዎች ላይ፣ ተራራዎች ላይ የሚተከሉ ዛፎችን ግን እጽዋትን ግን በ mobilization ይተከላሉ። በጣም በብዛት በ mobilization ይተከላሉ። ግን responsible የሆነ ሰው ፈርሞ፣ አሁን ለምሳሌ የሆነ ተቋም የአዲስ አበባ የከተማ አስተዳደሩ ተቋም ካለ ያ ተቋም ፈርሞ ነው እዚህ ቦታ 10,000 ችግኝ ከተከለ ለዛ 10,000 ችግኝ responsible ነኝ ብሎ ፈርሞ ነው የሚወስደው። ነገር ግን በዛ ፈርሞ በመተከለው በወሰደው በውል ነው። ክፍለ ከተሞች አሁን ቢያነሱ ለእያንዳንዱ ተቋም ለሚተክል ተቋም በውል ነው የሚሰጡት። አስፈርመው ይሄን ቦታ ይሄን ችግኝ ቦታው ለማድረስ ለመንከባከብ በወር አንዴም በሳምንት በወር ሁለቴም መጥቼ ውሃ ለማጠጣት ለመኮትኮት አጥራጥሬ ለመጠበቅ ብሎ ነው ውሉ ገብቶ ተቋማት የሚወስዱት ማለት ነው። ነገር ግን በዛ ውል ልክ የሚፈጽሙ ተቋማት ቁጥራቸው ብዙ አይደለም። ግን የተሻለ ነገር ደግሞ አለ። ብዙ አይደሉም ብለንም የምናጨልመው ነገር አይደለም። የተሻለ ነገር አለ። ለዚህም ነው አሁን ከተከልናቸው ችግኞች በዚህ በአረንጓዴ አሻራ ከተጀመረ ስድስተኛ ዓመት ነው። 89% ያህል ችግኞች ጸድቀዋል። 11%ቱ መጥፋት አለበት እያልኩ አይደለም። የእንክብካቤ ጉድለት ነው። ያንን 11% አብዛኛው ሌላ ተያያዥ case ኦች ቢኖሩም አብዛኛው እነዛ ችግኞች እንዲደርቁ 11% እንዲጠፋ ያደረገው የእንክብካቤ ችግር ነው። ውሃ ያለመጠጣት፣ ከእንስሳት ንክኪ ያለመጠበቅ፣ ያለመኮትኮት፣ ያለማረም የመሳሰሉት ክፍተቶች ናቸው ማለት ነው። በኮሪደር ልማት በርካታ የውበት ስራዎችን ሰርተናል። የእንክብካቤ የዛፍ በጣም ውድ ዋጋ የወጣባቸው ዛፎች፣ የመብራት ስራዎች፣ የቀለም ስራዎች፣ የወንበር ማስቀመጥ፣ ይሄ ሁሉ ለህብረተሰብ ነው የሚሰራው። ህዝብ የተሻለ ቦታ ውሎ እንዲገባ፣ የተሻለ እይታ እንዲኖረው፣ የከተማ ገጽታ እንዲቀየር ነው የሰራ ነው። ስለዚህ አሁንም የህዝብ እንክብካቤ ከሌለው፣ ህዝብ የማይጠብቀው ከሆነ፣ መብራቶች በሌባ የሚወሰዱ ከሆነ፣ ዛፎች የሚቆረጡ፣ ከብት የሚለቀቅባቸው ከሆነ ዞሮ ዞሮ ኪሳራ ነው የሚሆነው ማለት ነው። ስለዚህ አሁንም ይሄን መድረክ ካገኘው እና እዚህ ያሉት ባለድርሻ አካላት ወስደውልኝ እንዲሄዱ የምፈልገው እንክብካቤ የጋራ ስራ ነው። የተሰሩት ልማቶችን መጠበቅና ማስቀጠል ደግሞ የጋራ ስራ ነው።
እንክብካቤ ያስፈልጋቸዋል። አሁን በቅርቡ መመሪያም ለፍትህ ተቋሙ የላክነው አለ። ራሱን አስችሎ ደግሞ ደንብ ሆኖ ይወጣል በሚል በሂደት ላይ ያለ ጉዳይ አለ። እንግዲህ በኮሪደር ልማቱ በጣም ሰፊ ስራዎች ተሰርተዋል፣ ለምተዋል። ታዲያ ቀጣይነታቸውን ማረጋገጥ መቻል አለብን። So ያንን ከመፈጸም አንጻር ተቋማትም ጋር በየመንገዱም የለሙትን ማህበራትን ለእንክብካቤ እንደምናስገባው ሁሉ የተቋም ኃላፊነት ነው። በዚህ አጋጣሚ እድሉን ስላገኘው ይህንን ማድረግ ያስፈልገናል የሚለውን ተቋማት መውሰድ ይኖርባቸዋል። እንክብካቤ ላይ ያዘጋጀነው መመሪያም ተግባራዊ ስናደርገው በጋራ የምንሄድበት እንደሆነ ነው።
ዛፎችን እንተክላለን። ኮሪደር ልማት ላይ የተተከሉ ዛፎች በጣም ጥሩና ሊበረታቱ የሚገባቸው ናቸው። ምንድነው አተካከላቸው? ኤሌክትሪክ ግንዶች ላይ ኤሌክትሪኮችን እንዲነኩ ያልሆኑበት ሁኔታ አለ። በዛው ልክ ግን የምንተክልባቸው ቦታዎች ብዙ ናቸው። ግን እያደጉ ሲመጡ ዛፎች ከኤሌክትሪክ ገመድ ጋር በመገናኘት ወደ ኤሌክትሪክ እንትን ላይ አደጋ የሚፈጥሩበት ሁኔታና ያንን ደግሞ ህብረተሰቡ እንትን ሊያመለክት ሲሄድ የሚመለከተው የአካባቢ ጥበቃ ጽሕፈት ቤት ነው የሚባል ነገር አለ እና የአካባቢ ጥበቃ ጽሕፈት ቤት ደግሞ ወረዳ ነው፣ ለህዝብ ቅርብ ያለው ወረዳ ነው። ወረዳ ላይ ጽሕፈት ቤቱ የሌለበት ሁኔታ አለ። ክፍለ ከተማ ላይ ሲሄዱ ደግሞ ምላሽ የማያገኙበት ሁኔታ አለና አሁን እንዳየነው እዚህ ጋር የከተማ ውበት አረንጓዴ ልማት ከአካባቢ ጥበቃ ጋር ተቀናጅቶ ወይ ተቆራኝቶ ቢሰራ ጥሩ ነው። እየሰራም ካለ በዚህ ላይ ምላሽ ቢሰጠኝ ጥሩ ነው የሚል እንትን አለኝ።
ችግኞች ሲያድጉ በየወቅቱ ስለማይከረከሙ የመብራት ገመዶችን ይነካሉና በዛ ምክንያት ደግሞ መብራት ኃይል ይቆርጣል፣ መንገድ ላይ ይጠራቀማሉ፣ ለጽዳትም ችግር ይሆናሉ። ችግሩ ተያያዥነት አለውና በጊዜው አትክልቶቹ ቢከረከሙ ያ ችግር አይፈጠርም። ለምንድነው በወቅቱ እንክብካቤ የማይደረግላቸው ከሚለው እንጀምር።
አንዳንድ የሚከሰቱ አሉ እንደተባለው አንዳንድ በህገወጥ መንገድም በለው በትራፊክም አደጋም በለው ዛፎች እንደተባለው አሁን ቀደም ብሎ የለሙ ቦታዎች ላይ ነው መሰረተ ልማቶች እየተዘረጉም ያለበት ሂደት። እነዚህን ከመከርከም ከመሳሰሉት ጋር አንዳንድ ክፍተቶች ያሉበት አለ። ያ ክፍተት ምንድን ነው? እነዛን manage ከማድረግም አኳያ አይደለም። በተለይ ጥላ ዛፍ ሆነው በጣም canopy ያቸው ሰፋፊ የሆነ ረጅም እድሜ ያላቸው እነሱ ውስጥ በተዘረጉ የመስመሮች ላይ የሚከሰት አለ። ከባለድርሻ አካላት ብዙ ጊዜ ተጻጽፈናል። እንደተባለው ከመንገዶች ብቻም ሳይሆን በርካታ ሌሎች ተቋማቶችም እነዚህን አላግባብ የሚቆረጡ እንትኖች ተገቢነት እንደሌላቸው ከኛ ጋር በጋራ ተነጋግሮ መፈታት እንዳለበት በተደጋጋሚ እንትን አድርገናል፣ ጽፈናል። በተደጋጋሚ የምናነጋግራቸው እንትኖች ናቸው። ግን በርካታው አሁን ጥቅል ስለሆነ፣ እንደ አዲስ አበባ ከተማ ስለሆነ ጥቅል የምንናገረው ሀሳብ የምንሰጠው፣ management ማለት ግን manage የሚደረገውን ማረምን በለው፣ መኮትኮትን በለው፣ ኮምፖስት ማድረግን በለው፣ አስፈላጊ እንትኑ የሚደረጉት ላይ ግን ያው የተቀመጡት ማህበራትም ህብረተሰቡም በተመሳሳይ ግንዛቤ ያለው ባለሀብትም እንደዚህ የሰጠናቸው outsource ያደረግንላቸው ክፍሎች የሚሰሩት ነው የ management ስራ። እንደተባለው ክፍተቶች አሉት። እነዚህን አቀናጅቶ ከመስራትና ተጠያቂነት ከመፍጠር ጋር ነው እንግዲህ አንዱ ክፍተት ያለው።
አንድ እጽዋት ኤሌክትሪክ ላይ ችግር ያደርሳል ተብሎ ከተገመተ መጀመሪያ ክፍለ ከተማውን መጠየቅ አለበት። ክፍለ ከተማው የሚፈቅድለት ደረጃ አለ። እሱን ከፈቀደ በኋላ ነው መቁረጥ ያለበት። ከቆረጠ በኋላስ በምን ያክል ነው ከዛ በኋላ ቦታውን አንስቶ የሚያጸዳው? እነዚህ ሲለሙ ብር ወጥቶባቸዋል። ሰራተኛ ተመድቦ እንክብካቤ አድርጎላቸዋል። የእናንተ ባለሙያዎች ማለት ነው። ኤሌክትሪክ ይመጣና ጉምድ አድርጎት አያነሳውምም፣ ጥሎት ይሄዳል፣ ችግር ስለሌለበት ማለት ነው። አካባቢ ጥበቃ ቢኖሩ ጥሩ ነበር። በነገራችን ላይ የመክሰስ ጭምር mandate አላቸው። እናንተም አካባቢ ጥበቃ ባለስልጣን ሀብት ስለሆነ ከተወሰነ ቁጥር በላይ ሲሆን ደግሞ ከተማ አስተዳደሩ ነው የሚፈቅደው። ይህንን አያደርጉም። ለምን የሚል ጥያቄ አለን።
የኤሌክትሪክ ተቋሙ ጋር ያሉት gap ኦች ናቸው። እንግዲህ እንክብካቤ ላይ ብዙ ሀሳቦች ተነስተዋል። ቦታዎችን መንከባከብ የሁላችንም ኃላፊነት ነው። የተከልናቸውን ችግኞች የመከታተል ኃላፊነት የሁላችንም ነው የሚለውን እሳቤ ማሳደግ ማረጋገጥ እንዳለብን፣ ከኤሌክትሪክ ተቋሙ ጋር ያለው የነበረው ችግር ያው በራሱ ኃላፊነት ወስዶ የመቁረጥ እነዚህ ነገሮች ናቸው የነበሩ። ትክክል ነው። አንዳንዱ እንግዲህ ልጆቻችንን ያህል ነው እኛ መውሰድ የሚኖርብን እነዚህን ዛፎች። So አንዳንዶቹ ዛፎች ከተተከሉ በኋላ ያሉ መስመሮች ናቸው። ግን ደግሞ በባህሪያቸው ከቀጥታ በጣም ፈጣን እድገት ኖሯቸው የሚያገኟቸውን ቦታዎች ላይ በጥንቃቄ prune የማድረግ ስራ መስራት ይቻላል። እንደዛ በጉዳት ማድረስም አስፈላጊ አይደለም እና ዘንድሮ ጥሩ communication ጀምረናል። በተለይ ምንም አይነት ቦታ ላይ ባለፈው እርምጃዎች ከተወሰዱ፣ ተጠያቂነት እንዲሰፍን ካደረግን በኋላ እንደፈለጉ ተወጥቶ የሚቆረጡ የሉም። ግን ቆሟል ወይ ካላችሁኝ አሁንም አልቆመም። ተቋሙ በግልጽ የኔ ኃላፊነት ነው እያለም ራሱን ቀድሞም እየሰራቸው፣ አንዳንዶቹ ለኤሌክትሪክ ብቻ አይደለም፣ ትልልቅ ለሆኑ ባሶችም ጭምር access ይከለክላሉ። አንዳንድ ቦታ branch ኦቻቸው ወደ መንገድ በመውጣታቸውና ያንን በስፋት ባለቤትም ጭምር አድርገን እየሄድንበት ነው ያለ ነው። ግን የጋራ እሳቤ መሆኑ መወሰድ አለበት።
ሌቦች የሚደበቁበትና የቁማር መጫወቻ የነበሩ ብቻ ቦታዎች ነበሩ። እነዚህ ቦታዎች ግን አሁን ውበት ብቻ ሳይሆን የአካባቢ ሰላምን ከሰላሙ አኳያ ራሱ የሰላም ባለቤትም አንደኛ ለሰላሙ ለጸጥታው አጋዥ የሆኑ ቦታዎች ሆነዋል ማለት ነው። ነገር ግን እኛ አሁን የገጠመን ችግር እንደ ማህበራት አንደኛ ማህበራት አሁን በዚህ በክረምት ወቅት የተሻለ ነገር አላቸው የዝናብ ውሃን በመጠቀምና አሁን ትልቁ አንገብጋቢ ችግር የሆነው ማህበራትን በሙሉ ወክዬ ነውና ብዙ ማህበራት በጋ ላይ የመድረቅ ባህሪ የሚያሳዩት የውሃ ችግር አለ። ምክንያቱም በቦቴ 3500 ብር ተገዝቶ ያን ሁሉ 5000 ካሬ ሜትር ነው ለአንድ ማህበር የሚሰጠውና ያን ሁሉ ለማዳረስ ስለማይቻል ማህበራት ወደ ኋላ የሚሉበትና ውበታቸው በዛው እንዲቀጥል የማይሆንበት ሁኔታ አለና ይሄ ነገር ወደፊት ቢታይበትና ውሃ የሚያገኙበት ነገር እንዲፈጠር ቢደረግ ነው።
92 green area ዎች አሉ እዛች አንድ ወረዳ ላይ ብቻ። እነዚህ green area ዎች ላይ እንትን ያስፈልጋል፣ ውሃ መጠጣት አለበት። አሁን green ኑ በመሬት ላይ ያሉ ሳሮች፣ እንደዚህ የተተከሉ ዛፎች፣ ቅድም ያልኳቸው የሚበሉ ነገሮች በሙሉ ውሃ ይፈልጋሉ። ነገር ግን ውሃና ፍሳሽ እነዚህ እኛ ቀደም ሲል እንደምንም ተጣጥረን የተከልናቸው ሁሉ ነበሩ፣ ውሃ ቆጣሪዎች ማለት ነው። ነገር ግን የውሃ እጥረት አለብኝ፣ ስለዚህ ለ green አልሰጥም ብሎ እንዳለ ንቅልቅል እያደረገ ወስዶብናል።
ትልቁ አረንጓዴ ልማት ላይ ተግዳሮት የውሃ አቅርቦት ነው። የዚህን የውሃ አቅርቦት የሚያሳልጡ እንደ ተቋም እስከታች እስከ ክፍለ ከተማ 32 የሚደርሱ ቦቴ መኪኖች አሉን። ከዛ ውጪ ማህበራት እያንዳንዱ የውሃ responsibility ለራሱ site ራሱ ነው የሚወስደው።
በዛ ልክ እኛም ባሉን ቦቴዎች ማህበራትንም እየደገፍን የሚሰሩ ስራዎችንም እየሰራን የእንክብካቤ ስራዎች እንዲሰሩ system ዘርግተናል። ግን ይሄ ስራ ሙሉ በሙሉ ተወጥተነዋል፣ የእንክብካቤ ስራ 100% ሆኗል ማለት አንችልም። የሚታዩ ክፍተቶች አሉ።
ለእንክብካቤ አንዱ ተግዳሮት ተብሎ የሚታሰበው የውሃ ችግር ነው። ከማህበራት የተሰጠ ጥያቄ ነበርና በመናፈሻዎችና በዘላቂ ማረፊያ ቦታዎች ከከርሰ ምድር ውሃ የማውጣት ስራ ለእኛ ቢፈቀድ ብሎ አንስተዋል። ችግሩን አይቀርፍም ወይ ወይስ ደግሞ ከዚህ በፊት አልተፈቀደላቸውም ይሄ ነገር?
ውሃ ላይ አንዱ በቃ ብዙ አለማን፣ ብዙ ለፋን፣ ህዝብ ተሳተፈበት። ግን ደግሞ ከምንፈልጋቸው ዘላቂ የሆነ የአረንጓዴ ልማት ውጤታማነት ማረጋገጫ አንዱ ውሃ ነው። እንግዲህ ቅድም ተነስቷል። ውሃና ፍሳሽ by the way በጣም በጣም ከሚደግፉን መስሪያ ቤቶች ውስጥ ባለስልጣኑ ነው ብለን ማንሳት እንችላለን። ለምንድን ነው መያዝ ያለበት? እንግዲህ እንደ ከተማ የውሃ እጥረት፣ የመጠጥ ውሃ እጥረት ባለበት አረንጓዴ ብለን ላለማናቸው ቦታዎች ላይ የመጠጥ ውሃ እንዲሰጥ እንደ አንድ አመራርም እኔ ተገቢነት አለው ብዬ አላምንም፣ ጥያቄ ስለተነሳ። ነገር ግን ምን አማራጭ ተቀምጦላችኋል? አንደኛው የከርሰ ምድር ውሃ ቅድም በሚባለው መልኩ መቆፈር ነው። ሌላኛው የ treatment center ኦች አሏቸው። እነዚህ treatment plant ኦች ላይ ከአምስት በላይ በሚሆኑት ላይ ዘንድሮ ነው ፍቃድም ተሰጥቶን የኛ የውሃ ቦቴዎች ሄደው ውሃ የሚቀዱበት። ስለዚህ አንዱ ሌላኛው ከባለስልጣኑ መልስ ከተሰጠን ማንሳት የምንችለው ነው። ሌላኛው ቀደም ሲል ተቆፍረው ነገር ግን ለመጠጥ ውሃ እንደማይሆኑ የታወቁ tap የተደረጉ የውሃ መቅጃ ቦታዎችንም ጭምር ከፍተን አገልግሎት እንድንሰጥም ጭምር ተፈቅዶልናል። ስለዚህ ይሄ አንዱ ውሃና ፍሳሽ ባለስልጣኑ ለአረንጓዴ ልማት ስራው ኃላፊነቱን አንዷ ስምምነታችንም እሱ ስለነበረ ዘንድሮ የተወጣበት ነው። ነገር ግን ይፈቀዳል። ቦታዎቹ አንደኛ በጥናት መረጋገጥ አለባቸው። By the way ይህን ስራ ከኦሮሚያ ውሃ ኢንተርፕራይዝ፣ ከአማራ ክልል የውሃ ኢንተርፕራይዝ ጋር ሁሉ ጭምር የማስቆፈሪያ cost እኛም ጭምር፣ ምክንያቱም center ኦች ሊኖሩን ስለሚገቡ ያንን የሄድንባቸው case ኦች አሉ። በጣም costly ናቸው። አሁን እንደሚባለው በአንድ ማህበር ወጪ የሚሰሩ አይደሉም። ለዛም ነው ራሳችን እነዚህን ቦታዎች ከማስፈቀድ የተዘጉትን ከማስከፈት አንጻር ድጋፍ እያደረግን ያለ ነው ማለት ነው። አሁንም በከርሰ ምድር ለዚህኛው ለ2017 በጀት ዓመት በከርሰ ምድር ውሃ ልናወጣቸው የምንችላቸው የለየናቸው ቦታዎች አሉ። ከሁሉ በላይ ግን ቦታዎቹ ምቹ ከሆኑ፣ ምናልባት slope የሆነው ካሉ፣ በየጊዜው እያመጣን በሮቶ በውሃ ቦቲ የምናጠጣው የራሱ ጉዳትም ስላለው፣ ውሃ የመሸርሸር፣ እዛ ላይ የተደረጉ nutrient ኦችን የማሳጣት እድልም ስላለው እነዚህን ቦታዎች ሮቶ አስቀምጠን ውሃ አጠራቅመን ለቦታዎቹ በስፋት እንዲሄዱ አሁን አብዛኞቹ በኮሪደር ልማቶቻችን እነዚህን ነው የተጠቀምናቸውና ውሃ ላይ ስንመጣ የመጠጥ ውሃ እንዳልኩት ችግር አለ። ያንን ባላሟላንበት ሁኔታ ቅድም ስለተነሳ ነው ለምን አይፈቀድልንም በሚል።
የተተከሉ ችግኞች በመንገድ አካፋይና በመንገድ ዳር የተተከሉ ችግኞች ጥሩ እየበቀሉ ነው። ነገር ግን የጋማ ከብቶችና ሌሎች እንስሳት ገብተው ሳሩን ለመብላት or እየተኙ እያበላሹት ነው ያሉት። ማህበራት በተቻላቸው መጠን አጥር ሁሉ ሰርተው አጥሩን ፈንቅለው የመግባት ነገር ነው ያለው። ይህንን ለደንብ ጽሕፈት ቤት በተደጋጋሚ ደውለንም በአካል ቀርበንም ሰጥተን ኃላፊነት የሚወስድ አካል ያጣንበት angle አለ። አንደኛው ይሄ ነው። በተለይ ትልቁ መንገድ ከማሰልጠኛ ወደ ዩኒሳ ድረስ የሚወርደው አዲሱ መንገድ በጥሩ ሁኔታ ለከተማችን ውበት ጥሩ ስራ ተሰርቶ ነገር ግን አያያዝ ላይ በእነዚህ እንስሳት እየተጎዳ ነው ያለው እና ይህንን በተመለከተ ከፍተኛ ጥንቃቄ፣ ጥበቃ እንዲደረግ ድጋፍ እንዲሁም ማህበራት ተደራጅቶ እዛ ላይ ቢሳተፉ።
የከብቶች የጋማ ከብቶች ብቻ አይደሉም፣ የቀንድ ከብቶች ወደ አቃቂ አካባቢ አሁን አዲሱ ቡልቡላ መሻገሪያ መንገድ ብትሄዱ የወተት ላሞች ልክ በሰዓት ጠብቀው 11 ሰዓት የወተት ላሞች የሚያሰማሩ አካላትም አሉ። ይሄንን እኛም ያሰማራናቸው ማህበራት ቅድም አቶ ሲሳይ ሲያነሳ ነበረ፣ የውል ግዴታን የማወቅ ክፍተት ያለባቸው ማህበራት አሉ። በተባለው ልክ በተሰጣቸው ልክ የመጠበቅ ቦታውን 24 ሰዓት ቀን ብቻ አይደለም ማህበር መጠበቅ ያለበት፣ 24 ሰዓት ከሰው ከእንስሳ ንክኪ የመጠበቅ ኃላፊነት ነው በውል ውስጥ ተሰንዶ የፈረሙት ልክ። ነገር ግን በውል ልክ ያለመፈጸም ክፍተቶች ይታያሉ። እኛም በግብረ መልስ በቅጣት በመሳሰሉት አስተማሪ የሆኑ እርምጃዎችን እየወሰድን እየሄድን ያለ ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አዲስ ሚዲያ ኔትወርክ ዋርካ ፕሮግራማችንን ነው። ዋርካ ፕሮግራማችን ተገልጋዩንና አገልጋዩን ተቋም ፊት ለፊት በማገናኘት እና ድልድይ በመሆን ተቋሙ እየሰራቸው ያሉ ጠንካራ ስራዎች፣ ያሉ ተግዳሮቶች የሚነሱበት፣ በተለይ ደግሞ ለከተማችን ሁለንተናዊ ብልጽግና በጋራ የምንመካከርበት ፕሮግራማችን ነው። ይህን ፕሮግራም የአዲስ አበባ ከተማ ኮሚኒኬሽን ጉዳዮች ቢሮ ከአዲስ ሚዲያ ኔትወርክ ጋር በጋራ በመሆን ወደ እናንተ የሚያደርሰው ሳምንታዊ ፕሮግራማችን ነው። ፕሮግራማችን አሁንም የሚቀጥል ነው የሚሆነው።
ምንድነው መንገድ አካፋይ ላይ ነው የምንሰራው። 26 ማህበር አለ ጉለሌ ላይ። ከ26ቱ 15ቱ ዘላቂ ማረፊያ ላይ ነው የሚሰራው። ሌላው ደግሞ መንገድ አካፋይ ላይ ነው የሚሰራው እና ፓርኮች ላይ። ዋናው ጥያቄያችን ምንድን ነው? እኛ ሌሊት ላይ የሰራነው ቦታ ላይ ሌሊት ላይ ብረቶች ይሰረቁብናል። የመንገድ አካፋዩ ብረት ጌጦች ይሰረቃሉ። እናመለክታለን፣ ለፖሊስ እናመለክታለን፣ በስራችንም ላሉት ለክፍለ ከተማም ለወረዳም እናመለክታለን። ግን ምንም ምላሽ የለም። አንድ እሱ ነው።
ከጽዳት አስተዳደር ጋር በጋራ በመስራት የተሻለ ስራዎች እየሰራ ነውና ደንብ ጽሕፈት ቤትና ሰላምና ጸጥታን ቢያግዘን፣ አንዳንድ ህግን ከማስፈጸም አኳያ ያሉ ችግሮች አሉ። እነዚህን ህብረተሰቡን ግንዛቤ በመፍጠር already አሁን ወደ ማመኑ ደረጃ እየደረሰ ነው። የቤተ ክርስቲያን አካባቢ እንደመሆኑ መጠን ብዙ ሰው ይበዛበታል። ያ ትግል ስላለ ይህንም ሰላምና ጸጥታም ደንብ ጽሕፈት ቤትም ቢያግዘንና ቅንጅታዊ አሰራሩ የተሻለ ከሆነ ለበለጠ ጥሩ ለመስራት እንሞክራለን።
በተለይ ከብረት ጋር መጥፋት ጋር ተያይዞ የተያያዙ ስራዎች ደንብ ማስከበር by the way የተወሰኑ ቦታዎች ካልሆነ በስተቀር 24 ሰዓት አይሰራም። በ shift ነው የሚሰሩት። 12 ሰዓት የሚወጡ አሉ። ጠዋት 12 ሰዓት ገብተው 6 ሰዓት፣ ከዛ እስከ ማታ 6 ሰዓት፣ የተወሰኑ አካባቢዎች ደግሞ እስከ ምሽት 4 ሰዓት የሚሰሩባቸው አካባቢዎች አሉ። ስለዚህ አንዳንዴ የደንብ መተላለፎች እነዚህ ችግኞች ሲጨፈጨፉም ብረቶች ሲሰረቁም በማታ የሚሰሩ ስለሆነ እሱን በማይሰራበት ጊዜ ነው የሚፈጸሙ ማለት ነው።
ክፍተት አለ ማለት ነው አይደለ?
ልመጣ ነው።
ስለዚህ 24 ሰዓት መጠበቅ ካለበት ያ ቦታ 24 ሰዓት እንዲጠበቅም አድርጎ ንብረት መጠበቅ ያስፈልጋል።
የከተማ አስተዳደሩ ለአዲስ አበባ ደንብ ማስከበር ባለስልጣን ትኩረት በመስጠት አሁን በርካታ ስራዎችም ባለስልጣኑም እየተሻሻለ ይገኛል። ስለዚህ በቀጣይ የደንብ ማስከበር ኦፊሰሮችን ቁጥር በመጨመር ሌሊትንም ጭምር በሌሊት shift ም ጭምር የሚሰራበት ሁኔታ አሁን ያው እንቅስቃሴዎች ተጀምረዋል። ከከተማ አስተዳደሩ ጋር በዚህ መልኩ ሊጠና እንቅስቃሴ ተጀምሯል።
መንገድ ዳር ላይ በጎች ይሸጣሉና ችግኞችን እንደውም የተተከሉ ያደጉ አትክልቶችንም ስለሚበሉ እያጠፉብን ነው። እነሱስ የደንብ አስከባሪ ስራውን በሚሰራበት ሰዓት አይደለም ወይ ያ ችግር እየተፈጠረ ያለው?
በህገ ወጦች ላይ ተደጋጋሚ እርምጃ ይወሰዳል። ከትንሹ ከሲጋራ ቁራጭ ከመጣል ጀምሮ እስከ ትልቁ የእንስሳት ዝውውር በሉት እስከ እንዲሁም ደግሞ ከግለሰብ ቤት ጀምሮ እስከ ፌዴራል ተቋም ድረስ የተለያዩ የቅጣት እርምጃዎችን እየወሰደ ይገኛል ማለት ነው፣ የአካባቢ የሚያበላሹት ላይ። ነገር ግን አንዳንዴ በሆነ ምክንያት ክፍተት ሲፈጠር እነዚህ የደንብ መተላለፍ የሚፈጽሙ ሰዎች ላይ ይህ ችግር ሊፈጠር ይችላል። ሙሉ በሙሉ ተቆጣጠር ማለት አይችልም። እንደ ደንብ ማስከበር ባለስልጣንም በከተማ ውስጥ የሚተላለፉ የደንብ መተላለፎችን በቁጥጥር ስር አውለናል ማለት አንችልም ማለት ክፍተቶች አሉ። እሱን ከባለድርሻ አካል ጋር እየተነጋገሩ ለምሳሌ የብረት መጥፋቱ ከሆነ ከፖሊስ ጋር በመተባበር ከሚመለከታቸው ባለድርሻ አካላት ጋር በመነጋገር የሚሰራ ይሆናል ማለት ነው።
የለሙ አትክልቶች የሚጠፉበት ብዙ መንገድ አለ። ቅድም ሲነሳ እንደነበረው እንስሳቶች ሊበሉት ይችላሉ፣ ሌሎችም ነገሮች አሉና ከደንብ ማስከበር ጋር ምን ያህል ተቀናጅታችሁ ትሰራላችሁ? እነዛ እንክብካቤ የሚደረግላቸው አትክልቶች እድገታቸው እንዲቀጥል፣ እንክብካቤያቸው እንዲቀጥል ምን ያህል ትቀናጃላችሁ?
ከደንብ ማስከበር ከነዚህ የመሳሰሉት ጋር ግን እንዳልኩት አሁንም ክፍተት አለ። በጋራ እየሰራን ያለንበት ሂደት አለ። እንዳልኩት በየኳርተሩ በጋራ ይገመገማል። ነገር ግን ሙሉ በሙሉ እውነት ተፈጻሚ እየሆነ ነበር። ህገወጥ ነጋዴዎች አሉ እንደተባለው። በተመሳሳይ በበዓላት ቀናት ላይ የሚከሰቱ ብዙ ጊዜ በዓላት ቀናት ላይ aware እናደርጋለን ማህበራቶችንም ቢያንስ እዛ ለመከላከል የሚደረግ። ሌላው ግን ትልቁ point አንዱ ሀሳብ ሰጥቼ የማልፍበት ማህበራት የውል ግዴታ ማወቅ ላይ ክፍተት አለ። አሁን ዝም ብሎ ሌሊት ተሰረቀ፣ እንደዚህ ተፈጠረ፣ እንደዚህ ብቻም ሳይሆን በእኛ በውላችን መሰረት የማስተዳደር አስተዳደራዊ እንትንም አለ። Technical የሚሰሯቸው activity ዎች እንዳሉ ሆኖ የማህበሩ አባላት 24 ሰዓት እዛ የተሰጣቸውን responsibility መወጣት አለባቸው ይላል። ስለዚህ አንዳንድ ጊዜ ሙሉ በሙሉ ትተነውም ከብት ሲገባ ሲታይ ወይ ደንብ ማስከበር መጥቶ ካላወጣልን እንደዚህም ብቻም ሳይሆን እኛ ጋም ያለውን ክፍተት ብዙ ጊዜ በግብረ መልስ እንደዚህ እየሰጠን የማስተካከል ስራ እንሰራለን። ምክንያቱም ማህበር አባላት እዛ ቦታ ላይ ሳይኖሩ ቀርቶ የሚከሰት እንትንንም አንዱ responsibility ስለሆነ ማለት ነው።
ለምግብነት የሚውሉ ችግኞችን ለምን አብረንስ በስፋት የመስራት ስራ ለምን አይመጣም? መትከላችን አልቀረም፣ ውሃ ማጣታችን አልቀረም። እንደ አዲስ አበባ የአየር ጸባይ ኮክ ሊሆን ይችላል፣ ፖም ሊሆን ይችላል። አላቅም ምን ሊበቅል እንደሚችል ሙያተኞች ያውቁታል። እሱና ከችግኞቹ ከጥላ ዛፍነት ባለፈ ለምግብነት የሚውሉት ላይ ደግሞ focus ብናደርግ የሚል ነገር ነው ያለኝ።
የምግብ እጽዋት የምንላቸው በብዛት እንደሚታወቀው እኛ በ percent ነው የምንተክለው። እንደ አዲስ አበባ ከተማ አብዛኛው የ20% የውበት ዛፎችን እንተክላለን። 20% የ fruit tree የምግብ ዛፎችን እንተክላለን። ቀሪ 60% ኡን ደግሞ የጥላ እና የአካባቢ መጠበቅ የሚያስችሉ የ protection ዛፎችን እንተክላለን ማለት ነው።
ምን አይነት ቦታ ነው የሚተከሉት? እዚህ ላለውም ይህንን ፕሮግራም በቴሌቪዥን ለሚከታተለው ማህበረሰብ ግልጽ ማድረግ ተገቢ ስለሚሆን ማለት ነው።
እነኚህ 20% የእጽዋት የ fruit trees እንደሚታወቀው አዲስ አበባ ደጋ ነው። ደጋ ስለሆነ ውስን የ fruit ዝርያዎች ናቸው እንደ አዲስ አበባ ከተማ recommend የሚደረጉት፣ እንደ apple፣ ፖም፣ የፍሬ አመቱ ይዘገያል እንጂ አቮካዶም recommend ይደረጋል። ፍሬ የሚሰጥበት ጊዜ ይዘገያል እንጂ ማለት ነው። ስለዚህ እነዚህን የተከለሉ ቦታዎች ግቢዎች ውስጥ፣ ትምህርት ቤቶች ውስጥ፣ ጤና ጣቢያዎች ውስጥ፣ ሆስፒታሎች ግቢ ውስጥ እንዲሁም ዩኒቨርሲቲዎች ውስጥ፣ ዩኒቨርሲቲው ሰፋፊ ግቢ ያላቸው፣ ለምሳሌ ዘንድሮ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በብዛት ምንም አይነት ሌላ የጥላ ዛፍ አላስተከለም ዩኒቨርሲቲው ግቢ ውስጥ ማለት ነው። ሊተክሉ የሚሄዱም ተቋማት recommend የሚደረጉትም ይዘው እንዲሄዱ የሚጋበዙትም የፍራፍሬ ዛፎችን ነበረ እና በዛ ልክ እንደኚህ የተከለለ የተጠበቁ ቦታዎች ፓርኮች ላይ፣ ሰፋፊ ፓርኮች ላይ በዛ መልኩ ቢተከሉ ውጤታማ ይሆናሉ። እንደዛም ነው ስናስኬድ የነበረው።
የአካባቢው ህብረተሰብ ተሳትፎበት እየተሰራ ያለ ስራ ምን ያህል ነው? ምንድን ነው ከእናንተ ልንወስድ የምንችለው? ሌሎች ክፍለ ከተሞች ሊማሩበት የሚችሉት ነገር የምታነሱት እንደ በጎ ሊሆን ይችላል ወይም ደግሞ ድክመትም ሊሆን ይችላል፣ መሻሻል አለበት የምትሉት ይሄ አካል ቢያግዘን፣ እዚህ ብዙ ባለድርሻ አካላት አሉ እናንተ ሊያግዙ የተቀመጡና እነሱን ነገሮችን ብታነሱ፣ ሌሎችም እንደዚህ መሀል ላይ inner city ያላችሁ ክፍለ ከተሞች የምታጋሩት የምታነሱት ጥያቄ መኖር አለበት ብለን እናስባለን። ለዛ ነው ከዚህ አንዳንድ ሀሳቦችን የምንሰነዝረው።
ህግን ከማስከበር አንጻር ደግሞ ከግንባታ ፍቃድ፣ ከደንብ ማስከበርና ከመሬት ጋር በጣም ቅንጅት ይፈልጋል። ለምን አሁን ችግኞች ተተክለው አድገው ማማር ሲጀምሩ በካርታ ላይ ካርታ ደርቦ ይዞ የሚመጡ ግለሰቦች አሉ። ስለዚህ መሬት በቅንጅት ካልሰራ እነዚህ ቦታዎች ጥብቅ የጅምር ደን መሆን የሚችሉ ቦታዎች እንደገና መልሶ ካርታ ሲወጣባቸው የመመዝበር፣ ወደ ግለሰቦች ጥቅም የመሄድ እድል ስለሚፈጥር በቅንጅት በመስራት መፍታት ያስፈልጋል ብለን እናምናለን።
አሁንስ ምን ላይ ነው ያለው? የመንደር ላይ ያሉ የአረንጓዴ ቦታዎች እናንተ አካባቢ ተቆጥረው ይታወቃሉ ወይ? ክብርት መጨረሻ ላይ እንደ ቢሮም እንዲያዩዋቸው የምፈልገው audits ተደርጓል ወይ እንደ ከተማ እነዚህ ትናንሽ ቦታዎች?
ማስፋፊያ area እንደመሆናችን መጠን አንዳንድ ችግር ሊኖር ይችላል። አሁን ያላችሁት ሊከሰት ይችላል። ነገር ግን እኛ ቅድም እንደገለጽኩት 92 ነው ያለን። 92 green area ወይም የተከለሉ ለህዝቦች የተሰጡ ቅድም ያልኩት 30 30 ይህንን እናሟላለን እኛ።
Green area ስራ ላይ ወንድሜ እንደተናገሩት ወደ 92 የሚሆን የ green area ቦታዎች አሉ የተሰጡ ማለት ነው። እና ከነዛ green area ዎች ውስጥ ሰላም green area ይባላል። እኔ ያለሁበት አካባቢ ማለት ነው። ያ የሰላም green area ብትመለከቱት ለልጆች ሰፊ ነው፣ በጣም ሰፊ ነው። እና አካባቢውን በማስተባበር በ material በመርዳት ለልጆች የመጫወቻ ስፍራ እየሰራን ነው። መጫወቻ ብቻ አይደለም፣ እንደውም መጥተው ተመልክተውን ለልጆች የሚሆን ከጨዋታም ውጪ ማንበቢያ፣ ልጆች የማንበብ ኃይል እንትናቸውን እንዲያዳብሩ የ1000 መጽሐፍ ቃል ገብተውልናል። እናመሰግናለን።
አብዛኞቹ ኮልፌ ላይ በግለሰብ ነው የሚለሙትና ግለሰቦቹ ሲተው ወይ ደግሞ ግለሰቦቹ ያንን ቦታ ሲለቁ ወይ ሰዎቹ ሲያልፉ አብረው ያልፋሉ፣ ይመክናሉ አንዳንዶቹ ቦታዎች። So ከግለሰብ based ይልቅ ማህበረሰብ based ያደረጉ መሆን አለባቸው የሚል ነው። ቅድም ከግንባታ ፍቃድ ጋር ተያይዞ ያነሳሁት ክብርት እንዲይዙልኝ የምፈልገው ግለሰቦች የኔ መሬት ነው ብለው ግንባታ ፍቃድ አውጥተውበት በህገወጥ መልኩ ሊገነቡበት የነበረ ቦታ ነው። ከተማ ያላት ውስን መሬት ሀብትና ህዝብ ነው። ውስን መሬቱን ደግሞ ለመቀራመት የሚደረጉ ጥረቶችን ማስቆም መቻል ስላለብን ማለት ነው።
ቁርጥራጭ ቦታዎች አሉ። እነኚህን ህብረተሰቡ እያለማ ነው። ለሚኩራ ላይ እንደ ዘመቻ ነው የሚሰራው። ግን እነኚህንም ቦታዎች በተመሳሳይ ግለሰቦች ይመጡና በ group ወይም በግለሰብ የእኔ ቦታ ነው፣ ካርታ አውጥቼበታለሁ እንደዚህ የሚሏቸው ነገሮች አሉና እነኚህ ግልጽ ቢሆኑ ከቆሻሻ መጣያነትና ያማረ ነገር ለመስራት ያግዛል የሚል እምነት ስላለኝ እንደ ዘመቻ ቢሰራ፣ ህብረተሰቡን አስተባብረን ሰፊ ቦታ አልምተን ከእያንዳንዱ ኪስ ብር እንዲዋጣ ተደርጎ ይህንንም ለማድረግ የወረዳችን አመራሮች ህብረተሰቡን በማነቃነቅ ከኪሳቸው ገንዘብ በማውጣት የካቢኔ አባላት ባደረጉት እንቅስቃሴ ጥሩ ነገር ሰርተን በአሁን ሰዓት በተለይ በዚህ ክረምት ወላጆች እረፍት ላይ ያሉ ልጆቻቸውን ይዘው እንዲዝናኑበት የተደረገ ያማረ ቦታ ተሰርቷል። በጣም ያማረ ቦታ ተሰርቷል። ለዚህም ለምስክርነት የክፍለ ከተማችን የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ እዚህ አሉ። ይሄን ያለማ ቦታ ወደ 1.5 ሚሊዮን ብር ገደማ አስተባብረን ተናርገናል። ግን የእውቅና ወይም የህጋዊነት ጥያቄ በመኖሩ አስፈተን መሄድ አልቻልንም እና ለዚህ እንደው አስቸኳይ ምላሽ የሚገኝበት ሁኔታ ቢኖር እርግጠኛ ነኝ እሳቸውም ይሄን ጉዳይ እየተከታተሉት እንደሆነ አውቃለሁ። በዚህ መድረክ ላይ ምላሽ ቢገኝ።
የመኖሪያችን አካባቢ ከ2012 ጀምሮ ፍቃድ ተሰጥቶን እያለማን ነበር። ግን በአጋጣሚ 2014 ላይ በድንገት በማይታወቁ ሰዎች ታጥሯል። ያ ያለማነው ነገር ነበር እና ባለፉት 2 ዓመታት ማለት ነው በክፍለ ከተማም በወረዳም እየተገኘን ስራችንን እስኪመስል ድረስ almost ሮብና አርብን እዛ በመመላለስ ይሄ ነገር እንዲመለስልን ለማድረግ ብዙ ጥረት አድርገን ነበር። አሁን ቦታው ወደ እኛ ተመልሷል፣ እንድናለማው ተሰጥቶናል። ግን የሚቀር ነገር አለ። ቅድም መጀመሪያ ላይ ማብራሪያ ሲሰጡ የነበሩት ያ ነገር የራሱ ህጋዊ የሆነ ሰርተፍኬት የሚያስፈልገን ይመስለናል።
መዝናኛ ከተባለ እያየነው ልናልፍ አይደለም፣ ቁጭ ብለንም የዛ ተካፋይ መሆን አለብን የሚል ነገር አለና መሀሉ ላይ ሰዎች የሚቀመጡበትና የሚዝናኑበት ነገር ቢመቻችልን የበለጠ ምክንያቱም ለውበቱ ብቻ ሳይሆን ህዝቡም እዛ ጋር ተቀምጦ የሚያይበት መንገድ ቢፈጠርልን ለማለት ነው። አመሰግናለሁ።
በየኮንዶሚኒየሞች ላይ በጣም በርካታ ቦታዎች አሉ። ለ parking የሚሆኑ በርካታ ቦታዎች አሉ። አንዳቸውም ግን ጽዱ አይደሉም። አሁን ጥቂት የተወሰኑ ቦታዎች ላይ በማህበረሰቡ ጥረት effort የሚሰሩ ቦታዎች አሉ። የከተማ መስተዳድሩም እንደዚሁ እገዛ እያደረገ የሚያሰራቸው የልጆች መጫወቻ ቦታዎች አሉ። ግን አሁንም ዝም ብለው የባከኑ በርካታ ቦታዎች አሉ። ማህበረሰቡን ለምን ይህን ቦታ አትቀይሩም አታለሙም ተብሎ ሲጠየቁ አንደኛ የይዞታ ችግር ይነሳል። የይዞታ ችግር ይነሳል። እዚህ ጋር ይሄ ቀርቦበታል፣ ይሄ ቀርቦበታል፣ ይሄ እንደዚህ ሆኗል፣ በዚህ ምክንያት እንትን ማድረግ አልቻልንም፣ እኛ ማልማት እንፈልጋለን ብለው ያነሳሉ። ግን ምላሽ የሚሰጣቸው የለም። በየ local area ላይ ያሉ ጠቅላላ የ green space ኦች እንደው ወረዳ 3 ምን ያህል አለ፣ ወረዳ 2 ምን ያህል አለ የሚለውን ነገር ልቅም አድርገው ማወቅና እንዴት ያንን treat ማድረግ እንዳለባቸው አንድ ስራ መስራት ያለባቸው ይመስለኛል። ስለዚህ license የሚሰጡ ከሆነ እነዚህ አሁን የተለዩትን ቦታዎች ለምንድን ነው የማይሰጡት? ማንን ነው የሚጠብቁት? ቢያንስ ለማህበረሰቡ መስጠት።
አቃቂ ፓርክ ባለቤት አለው። ባለቤቱ የከተማ ውበትና አረንጓዴ ልማት ነው። ከባለቤትነቱ የተነሳ ምን ተግባራትን ተገበረ ማለት ይቻላል። እዛ ላይ ምን ምን ነበሩት? አንደኛ አገልግሎት ይሰጥ ነበረ ፓርኩ፣ partially ም ቢሆን በቂ ነው ብለን አናስብም። ሁለተኛ ችግሮች የነበሩበትን ለመፍታት የተሄደበት ርቀት አለ። ከቤተ ክርስቲያን ጋር ችግር ነበረበት፣ ከኮንትራክተር ጋር ችግር ነበረበት። አሁን በቅርብ ከዲዛይንና ግንባታ ቢሮና ከፋይናንስ ቢሮ ጋር በመቀናጀት ይሄ ለረጅም ዓመታት የመልካም አስተዳደር ችግር የሆነን ፓርክ ጉዳይ solution ሰጥተን ኮንትራክተሩ በዛ ውስጥ ያለውን ጉዳዮችን ፈቶ ጨርሶ አሁን ቀሪ ስራዎችን ደግሞ በሱ እጅ ያሉትን ሰርቶን ጨርሶ እንዲወጣ አድርገናል።
ምናልባት ከአቃቂ ፓርክ ጋር ተያይዞ እየፈረሰ እኮ ነው። የዲዛይን ችግር የለበትም ኢንጂነር? ገና ሲጀመር ጀምሮ ከአጠቃቀም ጋር ተያይዞ ችግር የለበትም። ቢያንስ እንደነበረ እንኳን ይዞ ማቆየት አይቻልም ነበር? ከተማ አስተዳደሩ ካወጣበት ወጪ አንጻር ቢያንስ ባለው ይዘት ደረጃ ተጠብቆ መቆየት አልነበረበትም? አቃቂ ላይ በነበረን ውይይት ላይ ትክክል ነው፣ ችግሩ አለ። ወርደን ግን ከባለድርሻ አካላቶች ጋር በጋራ ሆነን ደግሞ ፈተን ቢያንስ የተሻለ የሚሆንበትን ነገር እናመቻቻለን ተብሏል። ይሄ ከሆነ አመት ሆነው በቀላሉ ለሁሉም አካል በሚጠቅም መልኩ መፍታት አይቻልም ወይ?
በእኛ ግምገማ ፓርኩ የዲዛይን ችግር አለበት የሚል ግምገማ የለንም። ችግሩ ግን መሰረታዊነት የግንባታ ወቅትና የአገልግሎት ወቅት አለመመጣጠን ነው። ስለዚህ አንድ ለአገልግሎት የተሰራ structure አገልግሎት ካልሰጠ deterioration ኑ ይበዛል። ይሄ በየትኛውም ይሄ ህንፃ አገልግሎት ካልሰጠ የመቆየት አቅሙ በጣም low ነው። በ technical እይታም በየትኛውም ሳይንስ ማለት ነው። So አቃቂም የሆነው ይሄ ጉዳይ ነው። ግን ይሄ design problem ሆኖ ሳይሆን፣ እዛ ጋ የተሰራው design problem ሳይሆን፣ የጉዳዩን ለመፍታት በፊት በዲዛይንና ቢሮ በኩል የተሰራው ጉዳይ ከኮንትራክተሩ ጋር ስምምነት አለመኖሩ። ይሄ last 10 years ነው የምላችሁ የማወራው፣ የ last 10 years ከ2005 ጀምሮ ያለውን ጉዳይ ነው። 2012 ላይ የኮንትራት ጉዳይ ተቋረጠበት። እንደገና ደግሞ እኛ እንግዲህ የመጣ ነው ወደዚህ ተቋም መቼ እንደሆነ ይታወቃል። ከመጣም በኋላ ግን ምን ሂደት ሄድን የሚለው ነው መሰረታዊ ጉዳዮች ሊሆኑ የሚችሉትና ይሄን ጉዳይ ከመጣን ካለፉት 3 ዓመታት ወደዚህ ይሄን ጉዳዮች በዚህ ደረጃ ሄደን ፈተን ለአገልግሎቱ ለማህበረሰቡ የሚፈለገውን አገልግሎት እንዲሰጥ ማድረግ ከኛ ስለሚጠበቅ ያን ርቀት ነው። ይሄን ነው እኛ እንግዲህ ጉዳዩን አሁን ፈተን የእድሳት ስራዎችን almost እየጨረስን ያለንበት ሁኔታ ነው ያለው።
መቼ ጥገናው ተገባዶ መቼ ህብረተሰቡ ይገለገልበታል ይህን ፓርክ?
አሁን almost ጥገና ጨርሰናል።
እሺ ጥሩ።
የርክክብ ወቅት ላይ ነው ያለነው።
መቼ ይገለገልበታል?
ከመስከረም ጀምሮ ማህበረሰብ አገልግሎት እንዲሰጥ እናደርጋለን። የፈረንሳይ ፓርክ አንድ ጉዳይ አለ። ምንድነው እሱ ትልቁ ጉዳይ? ቤተ ክርስቲያን የሰፈረችበት ቦታ ስለሆነ ከቤተ ክርስቲያኑ ጋር ያለው ወሰን ጉዳይ አስቸጋሪ ነበረ። So እይታችን አስተዳደራዊም ፖለቲካዊም እይታ ሊኖረው ይገባል። እንግዲህ ከቤተ ክርስቲያን ጋር ያለን የቅርበት ስርዓት ምን ይሆን መሆን አለበት የሚለው ጉዳይ ታይቶ አሁን ከቤተ ክርስቲያን ጋር እየተወያየን ያለንበት ሁኔታ ነው ያለው። የሆላንድ ፓርክም በዛ ደረጃ ነው።
ከዚህ በፊት የጸጥታ ችግርም መንስኤ እንደሆነ ይጠቀስ ነበርና እንደዚህ አይነት ቦታዎች አፋጣኝ ምላሽ አያስፈልጋቸውም ወይ? ማልማት እንኳን ባይቻል እንዲጠበቁ ማድረግ። እዛ አካባቢ ብዙ አስነዋሪ ነገሮች ሲደረጉ እንደነበር ከህብረተሰቡ ሲጠቆም ነበርና እነዛን ነገሮች ለማስቆም አፋጣኝ ምላሽ አያስፈልገውም ወይ?
ማህበራት አሉት፣ ሙሉ ጥበቃ ይደረግለታል። የእኛ ግምገማም ይሄ አይደለም። እንግዲህ በወዲያኛው በሆላንድ ኤምባሲ በኩል ጫካ ነገር ስላለው በዛ በኩል አንዳንድ ጊዜ የሚመጡ ጉዳዮች ሊኖሩ ይችላሉ። የሆነ ጊዜ happen ባረገው የፓርኩ ሙሉ ስነ ምግባር አርግቶ የሚገለጥ ከሆነ እሱ መስተካከል አለበት። እዚህም የጽህፈት ቤታችንም ኃላፊ ጭምር ስላሉ በዛ ደረጃ ይሄንበት ነው። ግን ፓርኩ ትንሽ ደረጃው ከፍ ማለት አለበት ብሎ ተቋሙ ስለሚያምን አሁን ላይ የውስጡ ያለውን የአገልግሎት መስጫ part ኡን እድሳት ላይ ነው ያለነው። የውጭ part ኡ ግን ከፍ ያለ ሀብት ስለሚፈልግ ከሆላንድ ኤምባሲ ጋራ በደንብ እየተነጋገርን ያለ ነው። በዛ ደረጃ ከፍ ብሎ ባለቤትነት አግኝቶ ለምቶ ለማህበረሰብ በቂ አገልግሎት እንዲሰጥ ማለት ነው።
አረንጓዴ ቦታዎች ሲወረሩ ደንቦች ዝም ብለው ነው የሚያዩት። ይሄ ደግሞ ከአቃቂ ቃሊቲ ክፍለ ከተማ ነው ሄደን ጥናት በምናደርግበት ሰዓት ያገኘ ነው። ሌላው እዛው አቃቂ ላይ የተነሳው ነገር ምንድን ነው? ለአረንጓዴ ቦታ ተብለው የተተዉ ቦታዎች በስህተት መሬት ባንክ ገብቷል ተብሎ ታፔላ ይለጥፍባቸዋል። ስለዚህ ልናለማ ስንሄድ፣ ይሄ ከተቋሙ የተነሳ ነው፣ ከአረንጓዴ ልማት ልናለማ ስንሄድ መሬት ባንክ የገባ ነው አታለሙም ተብሎ እንከለከላለን ነው የሚለውና እናንተ የምታጣሩበት መንገድስ አለ ወይ?
መሬት ሲወረር፣ የአረንጓዴ የተያዘ መሬት ሲወረር ዝም ይላል የተባለው እሱ በጋራ የሚሰራ ነው። ከከተማ ውበትና አረንጓዴ ልማት ቢሮ ጋር በጋራ በመነጋገር የሚሰራ ነው። በዋናነት ቦታው ለዚህ ተፈቅዷል አልተፈቀደም የሚል ነገር ከእነሱ ጋር በመግባባት መረጃውን የጋራ አጣርተን እርምጃ የምንወስድ ነው እንጂ ዝም ብሎ ተነስቶ በራሱ ጊዜ እርምጃ አይወስድም።
አሁን ከብዙ አካላት ጋር በጋራ ነው የምንሰራው ብለው ነው ያለፉት። መጀመሪያ ግን እናንተ ናችሁ የምትደርሱት እዛ ቦታ ላይ ግንባታ ሲከናወን ፍቃድ የት አለ ብሎ የሚጠይቀው የእናንተ ተቋም ነው። እሱን ጠይቆ ማስቆም፣ ወደ ሌላ አካላት ሄዶ ማጣራት አይቻልም ወይ?
በጣም ጥሩ። ማንኛውም እንደ ደንብ ማስከበር ባለስልጣን መሬት ባንክ ሲገባ መጀመሪያ መረጃውን የሚወስደው ከመሬት ባንክ አስተዳደር ነው። ከአዲስ አበባ ከተማ የመሬት አስተዳደር ልማት ቢሮ ነው። በዛ በኩል ክፍት የሆነ ቦታ መረጃ ይሰጠዋል። ስለዚህ ይሄ መሬት መሬት ባንክ የገባ ቦታ ነው ተብሎ መረጃ ይሰጠዋል። በዛ ልክ ታፔላ ይለጥፋል ማለት ነው። ዘንድ ሲወጣ መሬቱ ደግሞ ለአልሚ ሲሰጥ ቀጥታ ከባለስልጣኑ ወይም ደግሞ በክፍለ ከተማ በወረዳ ያሉትን ጽህፈት ቤቶች መረጃ ይሰጣቸዋል። ለአልሚ አካል ይወጣ ማለት ከዛ ይቀንሳል ማለት። ስለዚህ መጀመሪያ ከያዙት ካሬ ሜትር ስፋት ውስጥ ለልማት የተሰጠው ደግሞ ተቀንሶ ይወጣል ማለት በዛ ልኩ ነው መረጃው የሚሰጠው።
በጣም serious ነገሮች ከቤቱ ተነስተዋል። እናንተም by the way ሌላው ደስ ያለኝ እዚህ መድረክ መፍጠራችሁ ብቻ ሳይሆን ከመምጣታችሁ በፊት ያንዳንዱ ቦታ ላይ ምን ተነስቷል፣ ህዝብ ምን ያነሳል፣ በማስረጃ በመረጃም ጭምር ያነሳችኋቸው ጉዳዮች አቅም የሚሆኑ ናቸው። So የአረንጓዴ ልማት ላይ ስንመጣ የመጀመሪያው እንደ ተቋም የተሰጠንም ተግባርና ኃላፊነት ላይ በግልጽ የተቀመጠው ቦታዎችን በመዋቅራዊ ፕላን ላይ የተመላከቱ ቦታዎች ካርታ ማስወጣት ነው። አንድ ነገር deny ማናደርገው በተለይ ያለፈው 2015 እና 16 በጣም ብዙ ካርታዎች ወጥተዋል። ለዚህ ደግሞ ለክብርት ከንቲባችን ትልቅ ምስጋና፣ እሳቸው ደግሞ assignment ሰጥተዋቸው ደግሞ ለመሩት ከፍተኛ አመራሮችን ምስጋና አለን። ምክንያቱም አብዛኛው ቦታዎች አሉን እንበላቸው እንጂ በካርታ ተመላክተው በባለቤትነት የተሰጡን አልነበሩም። በሁለቱ ዓመት ብቻ እንኳን ከ1500 በላይ ካርታ መቀበል ችለናል። ሁሉም ካርታዎች ንጹህ ተደርገው ተሰጥተውናል። እሱ ሌላ ጉዳይና በሂደት እየፈታን ያለነው ነገር ነው። ነገር ግን ካርታም ኖሯቸውም ጭምር የመልሰው እንዲመክኑ እየተደረጉ ለሌላ አገልግሎት የሚውሉ ጉዳዮችም ያጋጥሙናል። ያው በሊዝ አዋጁ ላይ እንደተቀመጠው መንግስት ለተሻለ ልማት ሲፈልጋቸው የሚወሰኑ ውሳኔዎች እንደሚኖሩ እናውቃለን። ግን ደግሞ በቂና ተገቢ መረጃ ባለመስጠትም ጭምር ከአገልግሎታቸው እንዲወጡ የሚደረጉ ጉዳዮች አሉ። እሱን ማረም ይፈልጋል፣ ትግል ይፈልጋል ነው። ቅድም ከንፋስ ስልክ ሲነሳ ነበረ። የኛ መረጃ በፍጥነት እንደደረሳቸው ነው መሬት ልማት ማኔጅመንቶች ያገዱትም እርምጃ የሚወሰዱት። ይሄም ያው አንዱ ቅንጅት ላይ የመጣ ለውጥ አለ ብለን የምንለው እሱን ነው። ግን ደግሞ እንደዛም ሆኖ ታችም ካለው መዋቅር ላይ የሚታዩ መረጃዎች ወደ ላይ ሲመጡ በተገቢው ቦታዎቹ ምንድን ናቸው የሚለውን ሳያረጋግጡ ወደ ዋና ወደ ከፍተኛ አመራሩ በማምጣት የሚፈጠሩትን ጉዳዮችን ግን እንዲሁ እናንተም ስታጋልጡት እኛም በጋራ ሆነን የምርመራም ስራም እየተሰራም ስለሆነ የምናርመውና ትግል የሚፈልግ ጉዳይ ነው ያለው። በቅርቡም ጭምር ክስም ጭምር እየተመሰረተባቸው ያሉ ህጋዊ እርምጃም እንዲወሰድ እያደረግናቸው ያሉ case ኦች አሉ። ቅድም ኮልፌ ላይ ተነስቷል፣ አንድ አባት አንስተዋል የወረዳ 7ን by the way በጣም ብዙ ትግል አድርገናል። ትግል ማድረግ ብቻ አይደለም፣ ራሳችን ገብተን አቃቢ ህግ የራሳችንንም አቃቢ ህግም እያገዘን የራሳችንንም ህግ ክፍሎችም ይዘን ክርክር አድርገናል። ከመንግስት መዋቅር ጭምር በተሰጠ መረጃ ነው አንዱ ፍርድ ቤት ላይ እኛ fail ያደረግነው ማለት ነው። ቦታዎቹ ምን ይላል? ከቀደም ሲል ከፕላን ኮሚሽን የወረደ ፕላን ኮሚሽን በነበሩ ጊዜ የወረደ circular ምንም እንኳን በመዋቅራዊ ፕላን ውስጥ ላይ አረንጓዴ ናቸው ተብሎ ባይመላከቱም ነገር ግን ቀድመው አረንጓዴ ሆነው የለሙ ከሆነ በአረንጓዴነታቸው ይቀጥላሉ። ፕላኑ ሲከለስ ደግሞ እነዛ ቦታዎች አረንጓዴ መሆን አለባቸው ይላል። ነገር ግን ፍርድ ቤት ጥያቄ ጠይቆ ስለ ቦታው መረጃ ስጡኝ ሲል ከመንግስት መዋቅሩ ጭምር የቦታዎቹ አረንጓዴ አይደሉም በሚል ምክንያት ቅድም የተጠቀሰው specific ቦታም ጭምር ወደ 7 ላይ ያለው እኛ እንድንሸነፍ መንግስት እንዲሸነፍ ሆኗል። ግን ደግሞ አልተተወም። ምክንያቱም ተያያዥ የሆኑ case ኦች አሉበት፣ የወንጀል ክስ ተመስርቶበት proceed እያደረገ ያለ ጉዳይ ነው። ዞሮ ዞሮ ግን እነዚህም ቦታዎች አረንጓዴ ማድረግ አሁን ኮሪደር ልማት እኛ proud ሆነን የኮሪደር ልማቱ ለአረንጓዴ ልማቱ ትልቅ ግብአት ይዞ መጥቷል ብለን ስንል even ቀድሞ አረንጓዴ ያልሆኑ ቦታዎችም ጭምር አረንጓዴ እንዲሆኑ እድል የመጣበት ነውና ሁላችንም ምክንያቱም አረንጓዴ ቦታ ቅንጦት አይደለም። አረንጓዴ ቦታ እንደው ስለተመቸም ይሆን አይደለም። አረንጓዴ ቦታ ቀጥታ ከጤና ጋርም ጭምር ግንኙነት አለውና ህብረተሰቡ ሊያርፍበት በየእድሜው ክልል ያለ ሰው ሊያርፍበት ሊተነፍስበት የሚችል ያለምንም ገንዘብ ክፍያ ጭምር ነጻነቱን ሊያውጅባቸው የሚችሉ ቦታዎች ናቸውና ያንን ከማስከበር ወደ አገልግሎት ከማስገባት አንጻር እኛም ኃላፊነታችንን ለመወጣት ጥረት እየተደረገ ነው የሚገኘው። ቅድም ከፓርክ ጋር ተያያዥ የሆኑ ጉዳዮች ስለተነሱ እሱ ላይ መግባት አልፈልግም። ነገር ግን የጋራ እሳቤ የጋራ ትግል ጥቆማ በመስጠትም መጨረሻቸውንም ደግሞ end ኡንም ጭምር አብረን እንድናይ ማድረግ ኃላፊነት ከሁላችንም ይፈለጋል ማለት ነው። በማንኛውም ሁኔታ ግን መረጃዎች ደርሰው እኛም በራሳችን በምናደርጋቸው assessment ኦች ስናገኝ ግን አብዛኞቹን ጉዳዮች ከመሬት ልማት ማኔጅመንቱም፣ ከፕላን ኮሚሽኑም፣ ከከንቲባ ጽሕፈት ቤትም ጋር በጋራ እየሆንን እንዲፈቱ እያደረግን ነው። ታውቋቸዋላችሁ ወይ፣ ኦዲት ታደርጓቸዋላችሁ ወይ፣ ምን ያህል አላችሁ ለሚለው እያንዳንዱ ቦታ በጣም በትልቅ ሰነድ ተሰንዶም ጭምር ለእናንተ ማሳየት በምንችላቸው ሁኔታ ቦታዎች አሉ። ለዛም ነው እነዚህ ቦታዎች አረንጓዴ ናቸው። ለምንድን ነው ሌላ አገልግሎት እንዲውሉ የሚደረገው? አንዳንድ ጊዜ ምክንያት የሚጠቀሱ ነገሮች ይመጣሉ። እከሌ ከዚህ ስለወረደ ነው ምናምን የሚባሉ ነገሮች አሉ። ከመነሻው ማን ነው መረጃውን የሰጠው? እነዚህ ቦታዎች አረንጓዴ መሆናቸው እየታወቀ ማን ነበር መረጃ የሚሰጠው ብለን ስንል እራሳችን ውስጥ እዛው መዋቅር ውስጥ በታችኛው መዋቅር ከመሬትም እስከ ክፍለ ከተማም ወረዳም ጭምር ያለው አካል በሚመግበው መረጃ ነው ውሳኔዎች ሊወሰኑ የሚችሉትና ያንንም ይዘን even challenge ኦች ባሉባቸው ለፕላን ኮሚሽንም፣ ለመሬት ልማትም፣ ለ mayor office ም ጭምር እነዚህን ጉዳዮች deliver አድርገናል። ግን እንዳልኩት ሁለቱን አመት ወዲህ በጣም ጥሩ ባለቤት እንድንሆን እየተደረጉ ያሉ አሉ። ቅድም እናንተም እንዳነሳችሁት ባንክ ያልገቡ ጉዳዮች መሬት ባንክ ገብተዋል በሚል የሚነሱ ብቻም ሳይሆን ከገቡ በኋላ ግን አሰራሩን ጠብቀው ደግሞ መውጣት ይችላሉ። መሬት ባንክ ስለገቡ አይወጡም ማለት አይደለም። መሬት ባንክ የገቡ መሬቶች በምክንያት በአሰራር ውሳኔ መስጠት በሚችለው አካል እንዲወጡ ይደረጋሉና ያንን ከማስከበር አንጻር የ buffer zone ኦቻችን፣ ወንዝ ዳርቻዎቻችን፣ የተለያዩ አካባቢዎችን የማስከበር ስራ ከሁላችንም የሚጠበቅ እንደሆነ በዚህ አጋጣሚ ብዙ ሕዝብ እንዳልኩት የሚያየው ሚዲያ ስለሆነ ለህብረተሰቡ ማስተላለፍ ስለፈለግኩ ነው።
የተከበራችሁ ተመልካቾቻችን፣ እስካሁን ድረስ ተከታተሉት የነበረው የዋርካ ፕሮግራማችን በክፍል አንድ በከተማ ውበትና አረንጓዴ ልማት ቢሮ እየተከናወኑ ያሉ ዋና ዋና ተግባራቶችን በተመለከተ ከከተማችን ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር እንደዚሁም ደግሞ ከባለ ድርሻ አካላቶች ጋር ለተነሱ ጥያቄዎች ምላሽ የተሰጠባቸው፣ ማብራሪያ የተሰጠባቸውን ውይይታችንን ነበረ። በተለይ ደግሞ በመንገዶች አካፋይ፣ በመንገዶች ዳርቻ፣ በአደባባዮች፣ በቁርጥራጭ መሬቶች፣ በደኖች እንደዚሁም ደግሞ ፓርኮችን በማልማት ረገድ ጭምር እየተሰሩ ያሉ ስራዎችን፣ ያሉ ጥንካሬና ድክመቶች ምንድን ናቸው፣ አገልግሎቶቻቸው ምን ይመስላል ስንል የዳሰስንበት የክፍል አንድ ፕሮግራማችን ነበረ። ከቀሪ የአዲስ ሚዲያ ኔትወርክ አዝናኝ፣ አስተማሪና መረጃ ሰጪ ፕሮግራሞች ጋር እጅግ ያማረ ጊዜ ይሆንላችሁ። መልካም ምሽት።